ዛሬ ይህን የመሰለ ጥብስ በቺፕስ እንዴት እንደምታዘጋጁ አሳያችኋለሁ። ጥብሱና ለቺፕሱ ማባያ የሚሆናችሁንም ስልስ እንዴት ማዘጋጀት እንዳለባችሁ አስረዳችኋለሁ። በተጨማሪ የዛሬውን ድንች ጥብስ ዘይት ውስጥ ሳትነክሩ እንዴት መጥበስ እንዳለባችሁ አስረዳችኋለሁ። አስቀድሜ barbecue sauce እንዴት እንደሚዘጋጅ ላሳያችሁ። ስሙ ውድ ቢመስልም ለማዘጋጀት በጣም ቀላል የሆነ ስለሆነ ሁላችሁም በየቤታችሁ ሞክሩት። Barbecue sauce ኡን ለማዘጋጀት በዋነኝነት ኬቻፕ እንጠቀማለን። አነስተኛ መጥበሻ ላይ አንድ ኩባያ ኬቻፕ፣ አንድ የሾርባ ማንኪያ soy sauce፣ አንድ የሾርባ ማንኪያ ቡኒ ስኳር፣ አንድ የቡና ማንኪያ ጨው፣ የቡና ማንኪያ የነጭ ሽንኩርት ዱቄት፣ ግማሽ የሾርባ ማንኪያ ማር እና ትንሽ ቃጠል እንዲያረግ ከፈለጋችሁ የተወሰነ የቀይ ቃሪያ ዱቄት ታደርጉበታላችሁ። ግብአቱን መጥበሻው ላይ ከጨመራችሁ በኋላ በሚገባ ትቀላቅሉታላችሁ። እየቀላቀልነው ስለ ስልሱ ትንሽ ልንገራችሁ። የምታዘጋጁት ስልስ በጣም ጣፋጭ እንዳይሆን ከፈለጋችሁ የምታስገቡትን የስኳር መጠን መቀነስ ይኖርባችኋል። በቤት ውስጥ ያዘጋጃችሁት የነጭ ሽንኩርት ዱቄት ከሌለ 3 ፍሬ ነጭ ሽንኩርት በደንብ ላም አርጋችሁ ፈጭታችሁ መጨመር ትችላላችሁ። የነጭ ሽንኩርት ዱቄት እንዴት እንደሚዘጋጅ መማር ከፈለጋችሁ እሱን እዚሁ ገጻችን ላይ ታገኙታላችሁ። የምታዘጋጁት ስልስ ትንሽ እንዳያቃጥል ከፈለጋችሁ ደግሞ የቀይ ቃሪያ ዱቄቱን አለመጨመር ትችላላችሁ። ግብአቶቹን ጨምራችሁ በማንኪያ በደንብ ከቀላቀላችሁት በኋላ ትንሽ ትቀምሱና ያነሰው ነገር ካለ ጨምራችሁ ማማሰላችሁን ትቀጥላላችሁ። ምስሉ ላይ በምትመለከቱት መልኩ በደንብ ከቀላቀላችሁት በኋላ ምድጃችሁን በዝቅተኛ ሙቀት ታሞቁና መጥበሻውን ጥዳችሁ ማማሰል ትጀምራላችሁ። ይህን ስልስ እሳት ላይ ከጣዳችሁት በኋላ ማድረግ የሌለባችሁን ሁለት ነገሮች ልንገራችሁ። በመጀመሪያ ፈጽሞ እጃችሁ ማማሰል ማቆም የለበትም። ሁለተኛ ደግሞ የምድጃችሁ የሙቀት መጠን በጣም ዝቅተኛ ላይ መሆን አለበት። የምድጃውን የሙቀት መጠን በጣም ከፍተኛ ላይ ካረጋችሁት ስልሱን ሊያቃጥልባችሁ ይችላል። በተጨማሪ የምትፈልጉትን ጣዕም ላታገኙ ትችላላችሁ። ምስሉ ላይ በምትመለከቱት መሰረት ስልሱ መንተክተክ ሲጀምር ምድጃችሁን ሙሉ ለሙሉ ታጠፉና ቶሎ ቶሎ ታማስሉታላችሁ። ይህም barbecue sauce ከተለያዩ የጥብሳ ጥብስ ምግቦች በተጨማሪ በርገር ላይና ሳንዱች ላይ በዋነኝነት መጠቀም ትችላላችሁ። ድንች ጥብስ ጋር ደግሞ ትንሽ ቃጠል አርጋችሁ አዘጋጅታችሁት እንደ ማባያ ስልስነት ከጎን ማቅረብ ትችላላችሁ። Barbecue sauce ኡ በስሎ ምስሉ ላይ እንደምትመለከቱት ቀለሙን ከቀየረ በኋላ ከእሳቱ ታወርዱታላችሁ። Barbecue sauce ኡ ትኩሱን ስለማይበላ እንዲቀዘቅዝላችሁ ከድናችሁ ከጎን ታስቀምጣላችሁ። አሁን ድንች ጥብሳችንን እናዘጋጃለን። የምትከትፉበት መክተፊያ እየወላወለ ወይም እየተንሸራተተ እንዳያስቸግራችሁ ልክ እኔ እንደማደርገው ከስር ፎጣ ማንጠፍ ይኖርባችኋል። ፎጣውን ትንሽ ረጠብ ብታረጉት የበለጠ ተመራጭ ነው። ድንች ጥብሱን ለማዘጋጀት ሁለት ትልልቅ ድንች እንጠቀማለን። እንደኔ ከነልጣጩ የምታዘጋጁት ከሆነ አስቀድማችሁ በብሩሽ በሚገባ ማጠብ ይኖርባችኋል። ድንቹን ልጣጭ መጠቀም የማትፈልጉ ከሆነ መላጥ ትችላላችሁ። ድንች ጥብሱ ሲታይ እንዲያምር አስቀድማችሁ ልክ እኔ እንዳደረግኩት በቁመቱ ትከትፉታላችሁ። ድንቹ ላይ አረንጓዴ የሆነ ወይንም የተበላሸ ካለ ነጥላችሁ ማውጣት ይኖርባችኋል። አረንጓዴ ድንች ለጤናም ስለማይመከር እንዲሁም ጣዕሙ ደስ ስለማይል ነጥላችሁ ማውጣት ይኖርባችኋል። ድንቹን በቁመቱ ከከተፋችሁት በኋላ መልሳችሁ ትገለብጡትና ረዘም ረዘም አድርጋችሁ በቀጭኑ ትከትፉታላችሁ። ሁሉንም ድንች ምስሉ ላይ በምትመለከቱት መሰረት ከከተፋችሁ በኋላ ላዩ ላይ የሚገኘው አሚዶ ወይም starch ሙሉ ለሙሉ ሙልጭ ብሎ እንዲወጣ አንድ ሁለቴ በቀዝቃዛ ውሃ ለቅለቅ ታደርጉታላችሁ። ድንቹን በሚገባ ለቅለቅ ካረጋችሁት በኋላ መጥበሻ ላይ ውሃ፣ ጨውና አቸቶ ታደርጉና ያዘጋጃችሁትን ድንች ታገነፍላላችሁ። ድንቹን ታገነፍላላችሁ ስላችሁ ታዲያ ትቀቅሉታላችሁ ማለት አይደለም። ውሃው ከፈላ በኋላ 5 እስከ 7 ደቂቃ ያህል ካንተከተካችሁት በቂ ነው። ድንቹ ምስሉ ላይ በምትመለከቱት መሰረት ከገነፈለላችሁ በኋላ የፓስታ ማጥለያ በመጠቀም በደንብ ታጠሉታላችሁ። በሚገባ ካጠለላችሁት በኋላ መልሳችሁ መክተፊያ ላይ ትዘረጉትና ንጹህ ፎጣ በመጠቀም ላዩ ላይ የሚገኘውን እርጥበት ሙልጭ አርጋችሁ ታነሳላችሁ። እዚህ ጋር የምትጠቀሙት ፎጣ በጣም ንጹህ ፎጣና የምግብ ፎጣ መሆን አለበት። ተጨማሪ ድንቹን በፎጣው በጣም መጫን የለባችሁም። በስሱ ነካ ነካ እያረጋችሁት ላዩ ላይ የሚገኘውን እርጥበት ማንሳት ይኖርባችኋል። እርጥበቱን የምናነሳበት ምክንያት ዘይት ጨምረን ቅመሞቹን ስናደርግበት ቅመሙ ከድንቹ ጋር በደንብ እንዲጣበቅልን ነው። ድንቹ ላይ የሚገኘውን እርጥበት በሚገባ ካነሳችሁ በኋላ ቆንጆ አርጋችሁ ትቀመሙታላችሁ። ድንቹን መልሳችሁ ጎድጓዳ ሳህን ውስጥ ታደርጉና 3 የሾርባ ማንኪያ ዘይት ከላይ ታደርጉበታላችሁ። አሁን የምትፈልጉትን ቅመም ከላይ ታደርጋላችሁ። እኔ ጨው፣ የቀይ ቃሪያ ዱቄትና ደረቅ ጦስኝ ተጠቅሜያለሁ። ነገር ግን እናንተ ተጨማሪ ቅመሞችን ማድረግ ከፈለጋችሁ መጥናችሁ መጨመር ትችላላችሁ። እንደ ሮዝመሪ፣ ቀረፋ፣ ከሙንና ፓፕሪካ ብታደርጉበት የበለጠ ጣፋጭ ይሆንላችኋል። እኔ ለድንች ጥብሱ ቆንጆ ጣዕም የሰጠልኝ ጦስኝ ስለሆነ ጦስኙን ብትጠቀሙ መክራችኋለሁ። ሁላችሁም በየቤታችሁ ሆናችሁ የተለያዩ ቅመሞችን ማዘጋጀት ከፈለጋችሁ እዚሁ የመለኛ ገጻችን ላይ የተለያዩ የቅመም አይነቶች እንዴት እንደሚዘጋጁ አቅርበናል።
ድንቹን በሚገባ በቅመሙ ከለወሳችሁት በኋላ የመጋገሪያ ትሪያችሁ ላይ የመጋገሪያ ወረቀት ታደርጉና ድንቹን ዘርዘር አርጋችሁ ትደረድራላችሁ። እርስ በራሱም አለመደራረቡን እርግጠኛ መሆን ይኖርባችኋል። ይህን የመጋገሪያ ወረቀት መግዛት ለምትፈልጉ መርካቶ በቅናሽ እንደምታገኙት ከዚህ በፊት በመለኛ ገጽ ነግሬያችሁ ነበር። መርካቶ የት ነው የሚሸጠው ላላችሁኝ ምዕራብ ጀርባ እንደ ልብ ታገኙታላችሁ። አሁን የመጋገሪያ ምድጃ ውስጥ ትሪውን ታስገቡና በ200 ዲግሪ የላይኛውንም የታችኛውንም ታበሩና ለ45 ደቂቃ ያህል ታበስሉታላችሁ። ታዲያ መሀል መሀል ላይ እያወጣችሁ ከ2 እስከ 3 ጊዜ ድንቹን ማገላበጥ ይኖርባችኋል። በቤት ውስጥ የመጋገሪያ ምድጃ ከሌላችሁ ደግሞ ቀጥታ ዘይት ውስጥ ጨምራችሁ ማብሰል ትችላላችሁ። ነገር ግን አስቀድማችሁ ባትቀምሙት ይመረጣል። በቤት ውስጥ ዘመናዊ oven የለኝም፣ ነገር ግን የዳቦ መጋገሪያ አለኝ ስትሉኝ ለነበራችሁ የኔ ድንች ጥብስ እዛው ዳቦ መጋገሪያ ውስጥ እያስገባችሁ ማዘጋጀት ትችላላችሁ። የሙቀት መጠን ላዩ ላይ ስለሚገኝ 200 ላይ አድርጋችሁ ይህንን ሂደት እየተከተላችሁ ማዘጋጀት ይቻላል። ምስሉ ላይ በምትመለከቱት መሰረት ድንቹን በደንብ ካገላበጣችሁ በኋላ ምድጃ ውስጥ መልሳችሁ አስገብታችሁ ትጠብሱታላችሁ። ድንቹ እስኪጠበስልን ድረስ ጥብሱን እናዘጋጃለን። ጥብሱን ለማዘጋጀት ምንም አይነት ለየት ያለ መጥበሻ አያስፈልጋችሁ። ብረት ምጣዳችሁ ላይ አንድ የሾርባ ማንኪያ ዘይት ታደርጉና በደንብ ታሟሹታላችሁ። ዛሬ ጥብሱን ለማዘጋጀት የምጠቀመው የስጋ አይነት 500 ግራም የጭቅና ስጋ ነው። የጭቅና ስጋ ብዙውን ጊዜ ስጋ ቤት ላይ እንደ ልብ ስለማይገኝ እናንተ ልክ እንደኔ በጭቅና ስጋ ማዘጋጀት የምትፈልጉ ከሆነ ጠዋት ሄዳችሁ መግዛት ይጠበቅባችኋል። ጭቅና ስጋ እሳት ሲነካው በጣም የመኮማተር ባህሪ ስላለው ተለቅ ተለቅ አርጋችሁ መክተፍ ይኖርባችኋል። ብረት ምጣዱ ምስሉ ላይ በምትመለከቱት መሰረት በሚገባ ከጋለላችሁ በኋላ ተለቅ አርጋችሁ ከትፋችሁ ያዘጋጃችሁትን የጭቅና ስጋ አንድ በአንድ ትጨምራላችሁ። ስጋውን ከጨመራችሁ በኋላ ሳትነኩት በራሱ ለ3 ደቂቃ ያህል ትጠብሱታላችሁ። ለ3 ደቂቃ ያህል ከጠበሳችሁት በኋላ አንድ በአንድ ታገላብጡታላችሁ። እዚህ ጋር ከብረት ምጣዱ ጋር የተጣበቀ ቢመስልም ስጋው በሚገባ እየበሰለ ሲሄድ በራሱ ይለቅላችኋል። ስለ መለኛ ቪዲዮ የተሻለ ገለጻ እንዲሁም ቪዲዮዎች ረጋ ብሎ መመልከት ከፈለጋችሁ የመለኛን የዩቲዩብ ገጽ subscribe አድርጉ። የዩቲዩብ ገጻችን ላይ ቪዲዮዎች ረጋ ብለው ሳይፈጥኑ ከሰፊ ገለጻ ጋር የምታገኙበት ገጽ ነው። ስጋው ምስሉ ላይ በምትመለከቱት መሰረት ተጠብሶ ሙሉ ለሙሉ ቀለሙን ከቀየረ በኋላ 2 የሾርባ ማንኪያ የገበታ ቅቤ ትጨምራላችሁ። ከገበታ ቅቤው በተጨማሪ ግማሽ ከነልጣጩ የተከተፈ ነጭ ሽንኩርትና የሮዝመሪ ቅጠል ታደርጋላችሁ። የበለጠ ቆንጆ ጣዕም እንድታገኙ ደግሞ የቡና ማንኪያ የበሶ ብላ ዱቄት ወይም የበሶ ብላ ቅጠል መጠቀም ትችላላችሁ። የበሶ ብላ ዱቄት እንዴት እንደሚዘጋጅ ከዚህ በፊት በመለኛ ገጽ ስላሳየናችሁ እዚሁ ገጻችንን መጎብኘት ትችላላችሁ። ቅቤው ሙሉ ለሙሉ ከቀለጠ በኋላ ቆንጠጫችሁን በመጠቀም በሚገባ ከስጋው ጋር ትቀላቅሉታላችሁ። እዚህ ጋር እናንተ ከፈለጋችሁ ጠንከር ያለ ጣዕም እንዲኖረው የተነጠረ የአበሻ ቅቤ መጠቀም ትችላላችሁ። አሁን በቀጫጭኑ የተከተፈ ቀይ ሽንኩርት ከላይ ታስገቡና ከስጋው ጋር በሚገባ ትቀላቅሉታላችሁ። ጥሬ ሽንኩርት የማትወዱ ከሆነ አስቀድማችሁ መጀመሪያ ላይ ሽንኩርቱን መጨመር ትችላላችሁ። ሽንኩርቱን ከጥብሱ ጋር በሚገባ ከቀላቀላችሁ በኋላ ካዘጋጃችሁት የ barbecue ስልስ ላይ አንድ የሾርባ ማንኪያ ቀንሳችሁ ከላይ ትጨምራላችሁ። አሁን ያስገባችሁት ስልስ እንዳይቃጠልባችሁ የምድጃችሁን የሙቀት መጠን ዝቅ ታደርጉና በሚገባ ስጋውን ትቀላቀላላችሁ። ያዘጋጃችሁት ጥብስ ሲታይ እንዲያምርና ትንሽ ቃጠል የሚያደርግ ባህሪ እንዲኖረው ከላይ አንድ ቃሪያ ደቀቅ አርጋችሁ ከትፋችሁ ትጨምሩበታላችሁ። አሁን ጥብሳችን በ barbecue ስልስ ዝግጁ ሆኖልናል። ከድንች ጥብሱ ጋር ደግሞ አሳምረን እናቀርባለን። ድንች ጥብሱ የመጋገሪያ ምድጃ ውስጥ ለ45 ደቂቃ ያህል ከበሰለ በኋላ ይህንን ይመስላል። የመጋገሪያ ወረቀቱን የተጠቀምኩበት ምክንያት የመጋገሪያ ትሪውን በቀላሉ ለማጽዳት እንዲመቸኝ ነው። እናንተ የመጋገሪያ ወረቀቱን አለመጠቀም ከፈለጋችሁ ያለ መጋገሪያ ወረቀቱ ማዘጋጀት ትችላላችሁ። አሁን ከጥብሱ ጋር ማባያ እንዲሆነን ያዘጋጀነውን barbecue sauce ና ኬቻፕ አብረን እናቀርባለን። ተጨማሪ ከዚህ በፊት ያሳየኋችሁን የዳጣ፣ የማዮኔዝ እንዲሁም የተለያዩ አይነት ስልሶችን አብራችሁ ማቅረብ ትችላላችሁ። ይህን ጥብስ ሁላችሁም በየቤታችሁ ሞክራችሁት እንደምትወዱት ተስፋ እናደርጋለን። ከሞከራችሁት የቴሌግራም ግሩፓችን ላይ ፎቶ እንዲሁም ቪዲዮ እየቀረጻችሁ ላኩልን። ቴሌግራም ላይ መለኛ group በሚል የመጠቀሚያ ስም ታገኙናላችሁ። የዛሬውን ቪዲዮ ስለተከታተላችሁ ከልብ እናመሰግናለን።